ያበደው ፍቅሬ ክፍል 3። የተሳፈርንበትን አውቶቡስ መስኮት በትንሹ ከፈትኩት። በመስኮቱ የሚገባው ቀዝቃዛ አየር ከንፋስ ጋር ተቀላቅሎ በጆሮዬ ላይ ቢያፏጭም ምቾት አልነሳኝም። በመስታወት ውስጥ አሻግሬ ሰማዩን ስመለከት ፀሐይ ደም የተነከረ ሻማ መስላ ከወደ ምስራቅ ብቅ ማለት ጀምራለች። በፎቶ መቅረት ያለበት ድንቅ ውበት አልኩኝ። ዓይኔን አድማሱ ላይ ሰክቼ በራሴ ከቀናት በፊት የተፈጠረውን ነገር ማስታወስ ጀመርኩ። ልክ እንደዛ ስብር እንክትክት ብዬ በነበረበት ሰዓት፣ ራሴን ላጠፋ ጫፍ በደረስኩበት ሰዓት ሀሳቤን አስቀይሮ በደስታ ያስፈነጠዘኝ የእናቴ እቅድ ይህ ነበር። ሁሉም ሰው የሚያውቀው የአባትሽ ወንድም አጎትሽ ያለው አዲስ አበባ እንደሆነ ብላ ወሬ ስትጀምር አላስጨረስኳትም። አዎ፣ ግን የእሱ እዛ መሆን ለምን ይጠቅመናል? እዛ የምንሄደው እሱ አንቺን ለማስተማር ጠርቶሽ እኔ ደግሞ ከአንቺ አልለይም ብዬ ነው አሉ። ይህን ለሚጠይቀን ሁሉ እንናገራለን። እሺ፣ ግን መቼም አጎቴ ጋር እንሂድ አትይኝም አይደል? አይኔን አይኗ ላይ እንዳፈጠጥኩ። ለጊዜው የምናርፈው እሱ ጋር ነው። ትላንትና ማታ ሱቅ ሄጄ ደውዬለት ነበር። ባይዋጥለትም ሁሉንም በዝርዝር ነግሬዋለሁ። ምን እያልሽ ነውማ? የወንድሜ ልጅ ብሎ አንድ ቀን እንኳን ዞር ብሎ ላላየኝ፣ አንቺን ሳይቀር ወንድሙ እንደገደልሽበት ለሚቆጥረው ለሚጠላን ሰው ነግረሹ አልኳት። ያልጠበቅኩት ነገር ነውና። አዎ፣ አንቺም እኔም ይህን ተጽዕኖ መቋቋም አንችልም። ይሁን ብንል እንኳን የእኔ ችግር የለውም። አንቺ ግን ይከብድሻል። ለሕክምና ክትትሉም ሆነ ለትምህርትሽ አዲስ አበባ ባይሆን ይሻልሻል። ግን እዛ ሄደንስ ምን ሰርተን እንዴት እንኖራለን? ግራ ግብት አለኝ። እሱ አያሳስብሽ፣ እኔ እናትሽ ለአንቺ አላንስም። አንቺንም ልጅሽንም ማኖር አይከብደኝም። ዳገት ወጥቼም ሆነ ቁልቁለት ወርጄ ህልምሽ እንድታሳኪ ያደርግሻለሁ። ታዲያ ለዚህ የአንቺ ጥንካሬ ወሳኝ ነው። በይ አሁን ለጠየቅሽኝ ጥያቄ ለጠየቀሽ ሁሉ ካልኩት ውጪ እንዳትናገሪ። ነገሮችን ላስተካክልና በጥቂት ቀን ውስጥ እንሄዳለን። ከሀሳቤ ስመለስ እናቴ ዞር ብዬ አየኋት። ጭልጥ ያለ እንቅልፍ ውስጥ ናት። መስኮቱን ተደግፌ አይኑን አድማሱ ላይ ተከልኩ። ከኔ አካል ቅጥነት ጋር ሲነጻጸር ሆዴ ትልቅ ሆኖ ላየው ይሰቀጥጣል። ምጤ መጥቶ ሆስፒታል ገብቻለሁ። አይዞሽ በርቺ፣ ግፊ፣ አይዞሽ እንደሱ በርቺ፣ ግፊ ብዙ ጊዜ ደጋግመው ቢሉኝም ያለኝን አቅም አሟጥጬ ባምጥም ልጄ ሊወለድ አልቻለም። እኔ ግን እቅት ድክም አለኝ የሚሉት በሰመመን ይሰማኛል። የልብ ምቷ በጣም እየወረደ ነው። በአስቸኳይ ዶክተር ፋሲልን ጥሪ። ልሞት ነው ማለት ነው። የሰዎች መሯሯጥ ድምፅ ተሰማኝ። ትንሽ ቆየት ብሎ በአስቸኳይ ወደ ቀዶ ጥገና ክፍል አስገቧት። ይህችን የምታክል ትንሽ ልጅ እንዴት በምጥ እንድትወልድ ታደርጋላችሁ? ይቅርታ ዶክተር ፋሲል፣ እናቷ ልትፈቅድልን አልቻለችም። በሆስፒታል አልጋ እየገፉ እየወሰዱኝ እያለ ዓይኔን ለመግለጥ ሞከርኩ። እናቴን በጭላንጭል አየኋት። የአልጋውን ጠርዝ ይዛ በለቅሶ እየተከተለችን ነው። የሆነ ክፍል አስገቡኝና በሩን ዘጉት። ለመጨረሻ ጊዜ የሰማሁት የእናቴን ድምፅ ነበር። ልጄን አድኑልኝ፣ ልጄን። እርስ በርሳቸው ሲነጋገሩ ይሰማኛል። ከሁለት አንዳቸው አይተርፉም። ካልፈጠንን ግን ልጅቷንም በሆዷ ያለውንም ነው የምናጣው። ፍጠኑ። በጭንቅ ግራ ቀኝ ስወዛወዝ ከፊት ለፊት ያለው የተሳፋሪ ወንበር ላይ ተደፋሁ። ግንባሬ የመታኝ ወንበር ካለሁበት አስፈሪ ህልም ቀሰቀሰኝ። ተመስገን በሕይወት አለሁ። እጄን ሰድጄ ሆዴ እንዳበስኩት አሁንም ያቺ ትንሽዬ እብጠት ነው ያለችው። ረዳቱ ጮክ ብሎ ለምሳ 20 ደቂቃ ከዚህ በላይ መቆየት አይቻልም አለ። እናቴን ዞር ብዬ ሳያት ወደ ኋላ ለጠጥ ብላ ተኝታለች። እሷም እንደኔ አስፈሪ ህልም እያየች ይሆን? ትከሻዋን ይዤ መወዝወዝ ሳደርጋት ነቃች። አውቶቡሳችን ሲቆም ወርደን ምሳ በልተን የሚያስፈልገንን ሸማምተን ተመለስን። ከኔ በላይ እናቴ ፊት ላይ የማየው ተስፋና ደስታ አቅሌ ሊያስተኝ ደርሷል። ወንበሩ ላይ እንደተቀመጠን አንገቴን ወደ እሷ ስባ እቅፍ አደረገችኝ። ልብ ሰብስቦ ሰርስሮ የሚገባውን የእናት ጠረኗን አሸተትኩት። አሁን ግን ሊያቆመኝ ማን ይችላል አልኩ በውስጤ፣ ከፊቴ ደጀን ሆና ወኔ ብርታት የምትሰጠኝ።
በሐዘኔ ከኔ በላይ የሚያሳዝናት፣ በደስታ የምትደሰት፣ ችግሮችን ቀድማ የምትጋፈጥልኝ እናት እያለችኝ እኮ ማን ሊያቆመኝ ይችላል? ከወራት በኋላ አጎቴ ያሰብኩትን ያክል አልጨከነብኝም። የራሳችንን ቤት ተከራይተን እስክንወጣ አንድ ክፍል ቤትና ምግባችን ሰጥቶን ነበር። እኛም ብዙ ሳናስቸግረው ገጠር ያለውን የአባቴ ቤተሰብ ማለትም የአያቶቼ ውርስ የሆነውን የእርሻ መሬት ብዙ ዓመት መከራየት ለፈለገ ሰው አከራየነውና ጥሩ ገንዘብ አገኘን። እማዬ ጊዜ ሳታጠፋ ነው በብሩ ከጀበና ቡና ጋር ጠዋት ቅንጬ፣ ጨጨብሳና አንዳንድ ለቁርስ የሚሆኑ ምግቦችን፣ ማታ ደግሞ ድንች እየቀቀለች ፔንቸራ መሸጥ የጀመረችው። በጥቂት ጊዜ ውስጥ ብዙ ደንበኞችን ማፍራት ቻለች። ስራው ትርፋማ እየሆነ ሲመጣ የራሳችንን ቤት ተከራይተን ካጎቴ ቤት በሰላም ወጣን። በቀጫጫና ባልጠነከረ ሰውነቴ ላይ የሆዴ ትልቅነት ሲታይ ልክ በህልሜ እንዳየሁት ያስፈራል። አምላክ ሆይ ህልሜን እውን አታደርግብኝ በልቤ ጸለይኩ። በምጥ መውለድ አትችልም ተብሎ ስለተወሰነ በቀዶ ጥገና ልጄን ወለድኩ። እነሱ ባይሉም እንኳን በምጥ አልወልድህም ብዬ ነበር የምለው። ህልሜማ እውን አይሆንም። ሆዴ ውስጥ ያለ እንቅፋት እያሰብኩ ጠላው የነበረ ልጅ አምጥተው ክንዴ ላይ ሲያስቀምጡልኝ ስፍስፍ የሚያደርግ ስሜት ተሰማኝ። ሴት ልጅ ናት። እናቴ ሐዘናችንን የምንረሳብሽ ስትል ስሟን መናሴ አለቻት። ልጄ ትንሽ ጠንከር ስትልልኝ ትምህርቴን ካቆምኩበት ሰባተኛ ክፍል ቀጠልኩ። ቀናት ሳምንታትን፣ ሳምንታት ወራትን፣ ወራትም ዓመታትን እየወለዱ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ተፈተንኩ። ልጄም ልክ እንደ እኔ እሳት የላሰች ጎበዝ ተማሪ ሆናልኛለች። ከእሷ ጋር ስሆን ቦርቅ ያልጨረስኩት ልጅነት ይመጣብኛል እና ሁሌም ቢሆን ከልጄ ጋር ልጅ ነኝ። ያለፈውን ሕይወት በእሷ እየካስኩ እንዳለው ይሰማኛል። ነሐሴ መጨረሻ ላይ ውጤት መጣ ተባልንና አየን። ጥሩ ውጤት ነው ያመጣሁት፣ ግን ሩቅ ሀገር ነው የመደቡኝ። ጎንደር ዩኒቨርሲቲ በምፈልገው department ወይም ሕክምና። እናቴን ልጄን ትቼ እንዴት ችዬ ይህን ያህል እርቃለሁ? እናቴንና ልጄን ትቼ እንዴት ችዬ ይህን ያክል እርቃለሁ? ትምህርት መተው እናቴን እንደ መቅበር ነው። ሁላችንም ቢከብደንም ግዴታ ሄጄ መማር አለብኝ። ስራ ቦታዋ ሄጄ ለእናቴ ስነግራት እልልታዋን አቀለጠችው። ደንበኞቿም እንደተፈጠረ ሲጠይቁኝ ነገርኳቸው። እንኳን ደስ እያለሽ እያሉ ያቅፏት ጀመር። ከሁኔታቸው እኔ ሳልሆን እናቴ ውጤት የመጣላት ነበር የሚመስለው። ቤት ውስጥ ጎረቤታችንና አንዳንድ የእናቴ ወዳጆች በተገኙበት መጠነኛ የሽኝት ዝግጅት ተደረገልኝ። ልለያት እንደሆነ ያላወቀችው ልጄም ከኔ እኩል ፍንድቅድቅ ብላለች። እንግዶች በልተው ማዕዱ ከፍ ካለ በኋላ እናቴ ወደ መሀል መጣችና አንዴ ጸጥታ ብላ ጨበጨበች። ሁሉም ሰው በአንዴ ዝም አለ። በሕይወቴ እንደዛ የተደሰትኩበት ቀን የለም። ልጄ ዩኒቨርሲቲ ገባችልኝ። ይሄ ከምንም በላይ ትልቁ ህልሜ ነው። እዛ ሄዳ በስኬት እንደምትመለስ እተማመንባታለሁ። ትልቅ ነገርም ባይሆን ይሄን ስጦታ በእናንተ ፊት እሰጣታለሁ። ወደ እኔ መጥታ ጉንጬን አገላብጣ ከሳመችኝ በኋላ የተጠቀለለውን ስጦታ ሰጠችኝና ክፈችው አለችኝ። የተጠቀለለበትን ወረቀት ስከፍተው ሞባይል ከነ ቻርጀሩ ብቅ አለ። አላመንኩም። እናቴ ለእኔ የእጅ ስልክ ገዛችልኝ። በዚያን ጊዜ አብዛኛው ሰው ባለ ሞባይል እየሆነ ቢሆንም እኔ ግን ይኖረኛል ብዬ አንድም ቀን አስቤ አላውቅም ነበር። አመሰግናለሁ እናቴ። ደግሞ ቃል እገባልሻለሁ፣ አኮራሻለሁ፣ እተማመንብሻለሁ የኔ ጀግና። ሳትሳቀቂ በናፈቅሽኝ ሰዓት መደወል ብቻ ነው። ወደ ደረቷ ወስዳ ጥብቅ አድርጋ አቀፈችኝ። ይህን እቅፍ እኮ ስወደው ቃል ባትናገር እንኳን በእቅፏ ብቻ ብዙ መልእክት የምታስተላልፍልኝ ይመስለኛል። በርቺ፣ በአንቺ እተማመናለሁ። እኔ አለሁልሽ፣ እወድሻለሁ። ብቻ ስታቅፈኝ ከዚህም በላይ ብዙ የምትለኝ ይመስለኛል። የምወዳት ልጄን እና እናቴን ተሰናብቼ ወደ አጼ ፋሲል ሀገር ጥንታዊቷ ጎንደር ተጓዝኩ። ምዝገባና ሌሎች process ኦች አልቀው ትምህርት የምንጀምርበት ቀን ደረሰ።
የመጀመሪያ ቀን እንደመሆኑ አብዛኛው ተማሪ ቀድሞ ክፍል ተገኝተዋል። ከእነኛ መሀል ደግሞ አንዷ እኔ ነኝ። ከደቂቃዎች በኋላ ይሄ ሸበላ ብቻ እንዳይሆን የሚያስተምረን፣ ከኋላ ያለችው ልጅ ወደ ጆሮዬ ተጠግታ አንሾካሾከችልኝ። ከንግግሯ እኩል ቀና ብዬ ወደፊት ለፊት ያየው። Wow ውበት፣ wow ቁመና፣ wow ደረት፣ ብዙ wow የሚያስብሉ ነገሮችን ያሟላ ሸበላ ነው። እሺ፣ ዛሬ ብዙም የምንማረው ነገር አይኖረንም። እርስ በርሳችን እንተዋወቅና course outline እሰጣችኋለሁ። ከፊት ያለሽው ልጅ ጀምሪ፣ ስምሽን አስተዋውቂን እስኪ። ምኑ ነው? ምን አለ እስከምረጋጋ እንኳን ሌላ ሰው ቢጠይቅ። ሩት በዛብህ እባላለሁ። የመጣሁት ከአዲስ አበባ። ጣቱን ከኔ ቀጥሎ ወዳለችው ልጅ ጠቆመ። መቅደስ ገዛኸኝ ከሐዋሳ፣ ተፈሪ ይልማ ከደሴ፣ አብሳላት አበበ ከአዳማ፣ የትናየት ዘመረ ከአዲስ አበባ። ሁሉም ስማቸውና የመጡበትን ከተማ ተናገሩ። ሁላችንም ከሰማ በኋላ የእኔ ስም ደግሞ ዮናታን ይባላል። ከዚህ በኋላ ያለውን አልሰማሁትም። ዮናታን ዮኒ ስሙ ደስ ይላል፣ መልኩም ደስ ይላል። ሳላውቀው ስለሱ ብዙ አሰብኩ። እጄ ላይ ያረፈ ወረቀት ከሀሳብ ያነቃኝ። ያልኩትን ሰምተሽኛል ሩት? ድንብርብሬ ወጥቶ አይን አይኑን አየው። እሱም ትንሽ ካየኝ በኋላ ተወካይ እስክትመርጡ ድረስ አንቺ ተወካይ ሆነሽ እነኝህን ወረቀቶች ለሁሉም አዳርሺ። መልሴን ሳይጠብቅ ክፍሉን ለቆ ወጣ። እንዴ ቆይ ደግሞ ስሜን እንዴት በአንድ ያዘው? ይገርማል። እና እኔንም አፈዘዘኝ እያልሽ ነው አለችኝ ከፊት ለፊቴ መታ። ይቅርታ እህቴ፣ ምን ቅድም አልሰማሽኝም? የትና የት ነው ስሜ? የትና የት? እሺ የትና የት የምትይው አልገባኝም። ቀስ ብሎ ይገባሻል። ለማንኛውም የራሴ ልውሰድ። አንዱን ወረቀት አንስታ እየተቆናጠረች ከክፍሉ ወጣች። ወይ አምላኬ፣ ስንት አይነት ሰው ነው ያለው ብዬ ስዞር ሁሉም አፍጠው የሚያዩኝ ለካ እኔን ነው። ህይወት ልክ በምኞታችን ውስጥ እንዳሰብናት ቀላልና ጣፋጭ አይደለችም። ልንመራት ያወጣነውን እቅድ አስጥላ በራሷ ምህዋር ላይ ታንሽከረክረናለች። እምቢ ብለን ብናስቸግራት እንኳን ወይ ከራሳችን እቅድ ወይም ከሽክርክሪቱ ከሚያወጣው ነገር ሳንቋደስ ሜዳ ላይ እንቀራለን። ዩኒቨርሲቲ መግባትን ሳስብ የሚታየኝ ጠንክሮ መማርና መማር ብቻ ነበር። ግቢ ውስጥ ሆኜ ከትምህርት የበለጠ ቦታ ሰጠዋለሁ ብዬ ማስበው ምንም ነገር አልነበረም። የሁለተኛ ደረጃ ተማሪ እያለሁ የሆነ ሰው መጥቶ ይህን ጥያቄ ቢጠይቀኝ በመጠየቁ ልናደድበት እችል ነበር። ዛሬ ግን ያን እምነቴን፣ የትላንት እቅዴን ሊያከሽፍ የሚችል ፍቅር ያዘኝ። ያውም ውድድር የበዛበት ፍቅር። አብሬው ልሁን ብዬ ባስብ እንኳን ከእሱና ለማፍቀሬ ውጪ ከደርዘን በላይ ሴቶች ጋር መጋፈጥ ይኖርብኛል። ያውም እኔ የማውቃቸው ብቻ። ያለኝ አማራጭ አንድ ሰው ብቻ ነው። ቢከብደኝም ስሜቴን አምቄ መያዝና በሰላም ትምህርቴን መቀጠል። ምንም ሳይተነፍሱ ሁሉንም በልብ መያዝ ከምንም በላይ ህመም ነው። በተለይ ደግሞ ፍቅር ሲሆን። ብዙ ጊዜ ይሄን አስባለሁ። ለእናቴ ይሄ አይገባትም አይደል? ስኬቴን ለምትናፍቅ እናቴ ስል ከመጋፈጥ ይልቅ መሸሽን መርጫለሁ። የምሸሽበት ምክንያት ዋናው ቁም ነገሩ ማፍቀር አይደለም። ፍቅር በየትኛውም ጊዜና ሁኔታ ውስጥ ሊከሰት የሚችል ስሜት ነው። ችግሩ ለዚህ ፍቅር ብፋለም ለትምህርት የሚሆን ነፃ አይምሮ ላገኝ እችላለሁ ወይ የሚለው ጥያቄ ነው። የበለጠው ችግር ደግሞ ያፈቀርኩት ሰው ሁሉን ቀማሽ መሆኑ ነው። ከዛን ቀን ጀምሮ፣ ማለትም ከመጀመሪያ የትምህርት ቀናችን ጀምሮ በዮኒ ፍቅር ተለክፌያለሁ። ፍቅር እንደያዘኝ እንኳን እያወቅኩ ላለማመን ከራሴ ጋር ለወራት ተከራክሬያለሁ። የትና የት በየቀኑ እኔን ማስበርገግ ስራዬ ብላ ከያዘች ቆይታለች። በተለይ ዮናታን አስተምሮን ሲወጣ ወይ ከጎኔ ናት ወይ ከፊት ለፊቴ። እልፍ ጊዜ እኮ አብረው አይቻቸዋለሁ። ብዙ ጊዜ ቢሮ ስትገባ ያዩዋት ነግረውኛል። እኔ ደግሞ በተቃራኒው ከእሱ ጋር የሚያገናኘን ድልድይ ሁላ ላፈርስ የምሞክር ሰው ነኝ። ለምን ይህን ያክል የቤት ስራ እንደሆንኩባት አላውቅም። አሁን ግን መሮኛል። ጸብ ላለመፍጠር እያልኩ እንደ ፈሪ መታየት መሮኛል። ዛሬም እንደለመደችው ከጥሩ ትወና ጋር የአሽሙር ንግግሯን ተናግራኝ ከክፍል ወጣች።
ብሽቅ ብዬ ወረቀቶቼን ሰብስቤ ተከትያት እየወጣው እያለ አንድ ሰው ከኋላ የያዘኝ። ዞር ስል ቢኒ ነው። ከተማሪዎች ሁሉ የተለየው ዝምተኛ ልጅ። አቤት ቢኒ ያልኩት ኮስተር ብዬ። ግንባሬን አይቶ እጁን ከክንዴ ላይ አነሳና ይቅርታ ሩት፣ ጣልቃ ልገባ ፈልጌ አይደለም፣ ግን እኔ የታየኝን አንድ ነገር ልበልሽ። ምን? የትናየት ከአንቺ የምትፈልገው ይሄንን ነው፣ ማለትም ጸብ። ከእሷ የተሻልኩ ነኝ ብለሽ ካሰብሽ እቅዷን ቀድመሽ አክሽፊባት። ማለት እንዴት አድርጌ? እኔ አግዝሻለሁ፣ እንስማማ አይነት እጁን ዘረጋልኝ። ሳላወላውል ጨበጥኩት። ተገኝቶ ነው እቺን የሰው ቆንጠር ካጠገብ የሚያርቅልኝ። ወደ መነሻው አስታወሳችሁ? መነሻዬ እንጂ መድረሻዬን ሳላውቅ እግሬ እንደመራኝ እየሄድኩ ነው ብያችሁ ነበረ ገና ታሪኬን ስጀምር። አዎ፣ መንገዴን አላቋረጥኩም። ከእርምጃዬ እኩል ትዝታዬ በልቤ ውስጥ ይፈሳል፣ በአይምሮዬም ውስጥ ይመላለሳል። ከተማውን ሙሉ ለሙሉ መልቀቄን ያስተዋልኩት ከፊት ለፊቴ ያለው ሰፊ የግጦሽ ሜዳ ላይ የእረኞች ድምፅ ስሰማ ነው። ድንገት እኔን አልፎ ሲጢጥ ብሎ የቆመ መኪና ከሀሳቤ አንቅቶ አስበረገገኝ። ቅድም ሳይገጨኝ ያለፈው መኪና ከውስጡ አንድ ሰው ወረደና ወደ እኔ መጣ። በድንጋጤ ደርቄ ነው የቀረሁት። ሩት፣ በዚህ መልኩ አግኝሻለሁ ብዬ አልጠበቅኩም ነበር። አጠገቤ መጥቶ ክንዴን ያዘኝ። ልክ እንደጀመረው ቀን ልዩነቱ ያኔ ከኋላው አሁን ደግሞ ከፊት ለፊቱ መሆኑ ነው። ቅድም አንተ ነበርክ? አዎ፣ ግን አንቺ መሆንሽን ለመለየት ጊዜ ወሰደብኝ። ሩት፣ በጣም ተጎሳቁለሻል። አንቺ እንደሆንሽ ያወቅኩት ዞር በሉልኝ አስመሳዮች ብለሽ ስትናገሪ በሰማሁት ድምፅሽ ነው። አረማመድሽ ደግሞ አረጋገጠልኝ። እናም ተከተልኩሽ። የምትሄጂበትን መድረሻሽን ለማወቅ ተከተልኩሽ። ግን እንደማየው ቢኒ፣ እኔ ቃላቶቼ አፌ ላይ ተንጓለሉ። ወደ ራሱ አስጠግቶ እቅፍ አደረገኝ። እሽ፣ ይገባኛል፣ ይገባኛል፣ ምንም አታስረጅኝ። በህይወት መንገድ ለሁለተኛ ጊዜ ተገናኘን እኔና ቢኒ።